ሰላም ጤና ይስጥልኝ ውድና የተከበራችሁ የዛ ቤተሰቦቼ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ሁሉ peace ነው? አለን አለን። ሁላችሁም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ብዝት ብዝዝት ይበልኝ ያልኩኝ። በዛሬው ቪዲዮአችን ላይ ደግሞ የምናየው በአዲሱ ሕግ መሰረት በ2022 የዩቲዩብ ቻናል ብር የሚሰራ የዩቲዩብ ቻናል አከፋፈት ማሳያችሁ ይሆናል። ከሀ እስከ ፐ ነው ማሳያችሁ። ማለትም ውስጥ ያሉ setting ኦች ማስተካከል የሚገቡን፣ የኛ ዩቲዩብ ቻናል ተከፍቶ ብር መስራት የሚችልበት ደረጃ ድረስ ያሉትን setting ኦችን እናያለን ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ደወሏን all ማድረጋችሁ እንዳትረሱ። ሁሌም የሚለቀቁ አዳዲስ የ make money ቪዲዮዎችን፣ app review፣ እንደዚሁም ጠቃሚ የዩቲዩብ ቻናል tip ኦችና የቲክቶክም ቻናል tip ኦችን፣ programming፣ hacking የምለቅላችሁ ይሆናል ማለት ነው። ስለዚህ like ቪዲዮ እያደረጋችሁ ማንኛውም የምትጠይቁት ወይም ደግሞ እንዲሰራላችሁ የምትፈልጉት ጥያቄ ካለ comment ላይ አኖሩልኝ። አሁን በቀጥታ ወደ ቪዲዮአችን እናልፋለን። So ምንድነው የምናደርገው? መጀመሪያ ማንኛውም አይነት browser ሊኖራችሁ ይችላል፣ Chrome ሊሆን ይችላል፣ የፈለጋችሁት Opera ምንም ሊሆን ይችላል። Browser ኣችንን እንከፍታለን። Browser ኣችንን ከከፈትን በኋላ new tab ለምሳሌ ላድርገውና ላሳያችሁ። ከዛ search bar ኡ ላይ ምንድነው የምናደርገው? youtube.com ብለን search እናደርጋለን ማለት ነው። ከዛ youtube.com ብለን search እናደርጋለን። youtube.com፣ youtube.com ብላችሁ search ታደርጋላችሁ። youtube.com ብላችሁ search ስታደርጉ ልክ እንደዚህ ይመጣላችኋል። ከዛ ልክ በዚህ መሰረት ሲመጣላችሁ ምንድነው የምናደርገው? ከዛ እኛ ሁሉ setting ሙሉ setting እንዳሳየን እችን ሶስት ነጥቧን አንዴ click እናደርግና እዚች ጋር desktop site የምትላለች፣ እሷን አንዴ click እናደርግና desktop site እናደርገዋለን ማለት ነው። ይህ ሲሆንልን setting ኦቹን ለማስተካከል ሙሉ feature ኡን ቀላል ያደርግልናል ማለት ነው። ልክ እንደዚህ ሆኖ desktop site ካደረግን በኋላ አሁን እንቀጥላለን ማለት ነው። ላይ እንደምታዩት አሁን የኢሜል ምልክታችን አለ ወይም ደግሞ N የሚል አለ ማለት ነው። እናንተ ጋር መጀመሪያ email account አከፋፈት ከታች box ላይ link አስቀምጥላችኋለሁ። እሱ ቪዲዮ አይታችሁ መክፈት ትችላላችሁ። ግን link ካላችሁ ያችን አንዴ click እናደርጋታለን። ልክ click እናደርጋት እዚህ ጋር ብዙ አይነት ኦፕሽኖች ይመጡልናል ማለት ነው። ከነዛ ኦፕሽኖች ውስጥ እንደምታዩት እዚህ ጋር ማለት ነው create channel የምትላለች ማለት ነው። እሷን አንዴ create a channel የምትለዋን አንዴ click አድርገን እንከፍታለን። እዚህ ጋር እንደምታዩት upload a picture አለ፣ እንደዚሁም new channel የሚል አለ ማለት ነው። ይሄ name ኡ ነው። ከዛ upload ማድረግ ከፈለጋችሁ upload ማድረግ ትችላላችሁ። ግን upload ን በኋላ ማድረግ ትችላላችሁ። ሎጎ አሰራርም በቀጣይ ቪዲዮ ይዤላችሁ እንዲመጣ ከፈለጋችሁ ይዤላችሁ እመጣለሁ ማለት ነው። እዚህ ጋር ስሙን መቀየር ከፈለጋችሁ ስሙን መቀየር ትችላላችሁ። እኔ ለምሳሌ new ብዬ ዝም ብዬ ልለፈው ማለት ነው። New ብላችሁ ካላችሁ በኋላ create a channel የምትላለች፣ እሷን አንዴ click እናደርጋታለን። ልክ click ካደረግን በኋላ በሚገባ ቻናላችንን ይከፍትልናል ማለት ነው። ነገር ግን የሚቀሩ setting ኦች አሉ። እነሱንም በደንብ ማሳያችሁ ይሆናል። እናንተ የሚጠበቀው ቪዲዮውን እስከ መጨረሻው ካያችሁት እመኑኝ በጣም የሚያምር ዩቲዩብ ቻናል ማለትም በ2022 የሚሰራ ገንዘብ የሚሰራ ዩቲዩብ ቻናል እንከፍታለን ማለት ነው። እንደምታዩት አሁን ተከፍቷል። ሁሉ ነገር ready ነው ማለት ነው። ከዛ ምንድን ነው የምናደርገው? አሁንም ያችን N የምትለዋን ሎጓችንን አንዴ click እናደርግና YouTube Studio የምትለዋን አንዴ click እናደርጋለን። YouTube Studio የሚለውን ከነካም በኋላ ወደ ስቱዲዮ ይዞን ይገባል። እንደምታዩት ነው ወደ YouTube Studio ገብቷል ማለት ነው። እዚህ ላይ ነው አሁን ቻናላችን ብር እንዲሰራ የምናደርገው፣ እዚህ ጋር ነው ትክክለኛ setting ኦቻችን የምናስተካክለው። ስለዚህ ይሄን continue እንላለን ማለት ነው። Welcome to Studio ይላችኋል። ከዛ ምንድን ነው የምናደርገው? አሁን እዚህ ጋር የምናስተካክላቸው ነገሮች አሉ። ሁሉንም እናስተካክላለን። እዚች ጋር setting አለች፣ እንደምታዩት እዚህ ጋር setting አለች። እሷን አንዴ click እናደርጋለን ጫፍ ላይ ማለት ነው። Setting ውስጥ ከገባን በኋላ እዚህ ጋር የሚመጡልን ኦፕሽኖች አሉ። እንደምታዩት ጀነራል የሚል ላይ default units የሚል አለ። እዚህ ጋር USD ዶላር ነው፣ ማለትም የእናንተ ብር ላይ ብር ሲቆጥር በምን አይነት crypto currency እንዲቆጥርላችሁ ነው። በዶላር በፈለጋችሁት መንገድ እዚህ ጋር መንካት ትችላላችሁ ማለት ነው። እኔ ግን default ኡን እተዋለሁ፣ በዶላር ይቁጠርልኝ። ከዛ ቻናል የሚል አለ። ሁለተኛው ላይ ደግሞ ቻናል የሚለው ውስጥ እንገባለን። እዚህ ጋር ማስተካከል ያለብን ወሳኝ ወሳኝ setting ኦች አሉ። Please እስከ መጨረሻ ቪዲዮን ያዩት ያልኳችሁም ለዚህ ነው። እዚህ ጋር እንደምታዩት basic info የሚል አለ። ቻናላችን እንደምታዩት ኢትዮጵያ ውስጥ ከሆንን ቻናላችን ብር መስራት አይችልም። ስለዚህ country መቀየር ይጠበቅብናል፣ monetize ኣችን on እንዲሆንልን ማለት ነው። እዚህ ጋር አሁን የፈለጋችሁትን country መምረጥ ትችላላችሁ ከኢትዮጵያ ውስጥ። ለምሳሌ እኔ ህንድ ያልኩት። ከዛ እዚህ ጋር ደግሞ keyword የሚል አለ። Keyword ኣችሁ ምንድነው? Search አድርጎ የእናንተ YouTube channel ላይ ሰው search አድርጎ እንዲያገኛችሁ ነው። እዚህ ጋር የተለያዩ keyword ኦችን ማስቀመጥ ትችላላችሁ። እሱን እራሳችሁ የእናንተ የምትሰሩ content ጋር ከምግብ ሊሆን ይችላል፣ የልብስ ወይም app review ሊሆን ይችላል፣ ቴክኖሎጂ ወይም ደግሞ reaction፣ የፈለጋችሁትን አይነት ተመሳሳይ የሆኑ ነገሮችን ማስቀመጥ ትችላላችሁ። Advanced setting የሚለውን እነካለን። Advanced setting ውስጥ ማስተካከል ያለብን ነገሮች አሉ። Do not you want to set your channel as made of kids፣ ማለትም አብዛኞቻችሁ አይታችሁት ከሆነ comment ኣቸው off የሚሆንባቸው ልጆች አሉ።
እዚህ ጋር ነው አሁን ዩቲዩብ ምን ማወቅ ይፈልጋል። እዚህ ጋር ለምንድን ነው የምትሰሩት፣ የቪዲዮአችሁ የእናንተ content ለትልቅ ሰው ነው ለልጅ ነው የሚለውን ነገር መወሰንና እንድታሳውቁት ይፈልጋል። ስለዚህ ለህፃናት ከሆነ yes የሚለውን ትመርጣላችሁ። እኔ ግን ለአዋቂ ከሆነ no የሚለውን ትመርጣላችሁ። ይሄን ማድረጋችሁ እጅግ እጅግ በጣም አስፈላጊ ነው ማለት ነው። ከዛ እዚህ ጋር ይሄን ካረጋችሁ በኋላ ወደ ታች ስትወርዱ automatic captcha አለ። Automatic captcha ማለት ምን ማለት ነው? ከላይ subtitle ኦች on እንዲሆንላችሁ፣ በራሱ ጊዜ subtitle on እንዲሆን ከፈለጋችሁ ይሄንን right ማድረግ ትችላላችሁ። አሁን ላይ እንደምታውቁት ይሄ ህግ ይሄንን ቪዲዮ እስከምሰራበት ድረስ ህጉ ተቀይሯል እንጂ በፊት ላይ ቻናላችሁ subscriber count ኡ እንዳይ ማለት on እንዲሆንና on እንዳይሆን ይችን አንዴ click በማድረግ ሰዎች የእናንተ subscriber ስንት subscriber እንዳላችሁ እንዳያውቁ ማድረግ ይቻል ነበረ። ግን ይህን ቪዲዮ ስቀርጽበት ባለው ሰዓት ላይ ዩቲዩብ አዲስ ህግ አውጥቷል። እሱም ምንድን ነው? ዩቲዩብ subscriber ኡ ሁሉም on ነው ማለት ነው። ስለዚህ ይህን ብናስተካክለው ምንም የሚጠቅመን ነገር የለውም። አሁን future eligibility የምትለዋን አንዴ እነካለን። ቀጣይ setting ላይ እንደምታዩት ሁለት አይነት ኦፕሽኖች ይመጣልናል። አንደኛው ላይ enable ሆኖልናል፣ ሁለተኛው ላይ ግን enable አልሆነልንም። እሱን enable የምናደርገው verify ነው። ይችን አንዴ ቀስቷን click እናደርግና እንደዚህ ይከፈትልናል። ልክ እንደዚህ ሲከፈትልን ምንድን ነው የምናደርገው? እንደምታዩት ይሄ phone verification ነው። ማለትም ስልካችሁ በስልካችሁ ቁጥራችሁ phone ኣችሁን verify ማድረግ አለባችሁ። እሱንም ለማድረግ ምንድን ነው ይሄ ማድረጋችን አራት አይነት ጥቅሞች አሉት። አንደኛ live እንድንገባ ያደርገናል። ሁለተኛ ID claim ኣችን ለምሳሌ copyright ምናምን ቢኖር እነዛን ነገሮች ለመቅረፍ ያስችለናል። እንደዚሁም thumbnail ላይ የምናስቀምጠውን ፎቶ ይሄንን on ካላደረግና verify እስካላደረግ ድረስ custom thumbnail መጠቀም አንችልም። እንደዚሁም thumbnail ቪዲዮዎችን ላይ ከ15 ደቂቃ በላይ ቪዲዮ መልቀቅ አንችልም። ይሄ እንድናደርግ ግን እነዚህን አራት ነገሮች እንድንጠቀም ግዴታ verify ማድረግ አለብን። እሱን ለማድረግ ምን እናደርጋለን? Verify phone number የሚለውን አንዴ click እናደርገዋለን ማለት ነው። So እንደምታዩት ነው ማለት ነው። በእንደዚህ መልክ ያመጣላችኋል። አሁን እዚህ ጋር ሁለት step ኦች ናቸው ያሉት። አንደኛው ላይ ምንድነው በምን ልላክላችሁ፣ ኮዱን በምን ልላክላችሁ፣ በ text ይሆንላችሁ ወይስ በስልክ ሊደወልላችሁ በ voice ነው የሚላችሁ። መጀመሪያ ግን አንደኛ በ text ይሆንልኝ ካላችሁ በ text ማድረግ ትችላላችሁ። እኔ በ text ይሆንልኝ። ከዛ country ላይ መምረጥ አለብን። Country ያችንን ኢትዮጵያን እንመርጣለን ማለት ነው። ይሄ ችግር የለውም፣ እንደ ቅድሙ ችግር ስለሌለው ይሄንን ኢትዮጵያን እመርጣለሁ። Okay፣ እንደምታዩት አሁን ኢትዮጵያን መርጫለሁ። ኢትዮጵያን ስመርጥ 09 ብሎ የራሱን ቁጥር አስገባ ነው የሚለኝ። ከ09 ነው የምንጀምረው ማለት ነው። 251 ማለት አይጠበቅብንም። ስለዚህ ስልክ ቁጥሬን አስገባለሁ ማለት ነው። ስልክ ቁጥሬን የፈለግኩትን ስልክ ቁጥር ማስገባት እችላለሁ። ስልክ ቁጥራችሁ ግን በ text ያ verify መደረግ ስላለበት ይሄ ቁጥር ሊጠፋባችሁ አይገባም ማለት ነው። ለምሳሌ እኔ ስልክ ቁጥሬን አስገባለሁ። እንደምታዩት ስልክ ቁጥሬን አስገብቼ ጨርሻለሁ። ስልክ ቁጥሬን ካስገባው በኋላ get code የምትለዋን አንዴ click አደርጋታለሁ ማለት ነው። ልክ click ሳደርገው 6 digit verification code ልከንልሃል በ text ነው የሚለኝ። እዛ ስልኬ ያስገባሁት ላይ text ይገባልኛል ማለት ነው። እሱን አስገብቼ እመለሳለሁ። እሺ guys ኦች፣ እንደምታዩት እኔ ከ Google code ተልኮልኛል ማለት ነው። ከዛ ምንድነው የማደርገው? Submit የምትለዋን አንዴ click አደርጋታለሁኝ። ልክ submit ስለው እንደምታዩት "Congratulation, phone number is now verified" ብሎናል ማለት ነው። ስለዚህ አሁን verify ካደረግን አራቱን ጥቅሞች በሚገባ verify አድርገን ጨርሰናል ቻናላችንን። ከዛ አሁንም ምንድነው የምናደርገው? አሁን ወደ ኋላ እንመለሳለን። ወደ ኋላ ተመልሰንም ሌሎች setting ኦችን እናስተካክላለን። እንደምታዩት guys ኦች በሚገባ ሁለቱም enable ሆኖልናል ማለት ነው። እንደምታዩት ሁለቱም enable ሆኗል ማለትም ስልክ ቁጥራችንን verify ሆኗል። ሁለቱም enable ከሆነልን በኋላ ምንድነው የምናደርገው? Save የምትለዋን አንዴ click እናደርጋለን። እሱን ከማድረጋችን በፊት ግን እዚህ ጋር ያሉ setting ኦች ሌሎች እናስተካክል። Upload default የሚል አለ። Upload default ለምን ይጠቅማችኋል? እዚህ ጋር የምታስተካክሏቸው ለምንድን ነው? ለምሳሌ አብዛኛውን ጊዜ description ላይ ተመሳሳይ የ social media link ኦች ምናምን ስለ ቻናላችሁ የሚገልጽ ነገር እዚህ ጋር ባጭሩ ማስገባት ከፈለጋችሁ፣ ሁሌም ተደጋጋሚ መጻፍ ካልፈለጋችሁ፣ በየቪዲዮ ራሱ እንዲያስገባላችሁ ከፈለጋችሁ እዚህ ጋር ማስጻፍ ትችላላችሁ። እዚህ ጋር ደግሞ listed፣ unlisted፣ public፣ በቀጥታ ቪዲዮ ስትለቁት መጀመሪያ public ይሁን unlisted ይሁን private ይሁን የሚለውን መወሰን ትችላላችሁ። እዚህ ጋር ደግሞ tag ኦችን ማለትም ለእያንዳንዱ ቪዲዮ ለተለያየ content ከሆነ የምትሰሩት የተለያየ tag መጠቀም ግድ ነው። ነገር ግን አንድ አይነት ቪዲዮ የምትሰሩ ከሆነ አንድ አይነት tag ኦችን ለመጠቀም ከፈለጋችሁ እዚህ ጋር tag ማስገባት ትችላላችሁ። ሌላው ምንድነው? Advanced setting ውስጥ ገብታችሁም እዚህ ጋር ለምሳሌ ሁለት አይነት መንገዶች አሉ። YouTube license ማለትም የእናንተ ቪዲዮ ሌሎች ሰዎች ቪዲዮን ከፖሰቱት ወይም upload ካደረጉት እዚህ ጋር YouTube copyright እንዲይዝላችሁ ከፈለጋችሁ standard YouTube license የሚለውን ማብራት ትችላላችሁ። አይ Creative Common ይሁን ሁሉም ሰው መጠቀም ይችላል፣ copyright አይያዝ ካላችሁ ደግሞ እዚህ ጋር ማስተካከል ትችላላችሁ። ሌላውና ወሳኙ ነገር ደግሞ እዚህ ጋር categorize የሚል አለ። Categorize የሚለው ውስጥ ገቡ እንደምታዩት ብዙ አይነት ምርጫዎች አሉ።
ከነዚህም ውስጥ እናንተ የምትሰሩትን ኮሜዲ ነው፣ education ነው፣ entertainment፣ gaming፣ music፣ news፣ ፖለቲካ፣ blog and people and vlog፣ part animal፣ science፣ technology ብዙ አይነት አሉ። ለምሳሌ እኔ ሳይንስና ቴክኖሎጂ ከሆነ ሳይንስና ቴክኖሎጂ የሚለውን እመርጣለሁኝ። ከዛ ደግሞ እዚህ ጋር እንደምታዩት video language አለ። Video language ኣችሁ በምንድን ነው? በፈለጋችሁት ቋንቋ እዚህ ጋር ቋንቋውንም መምረጥ ትችላላችሁ። ብዙ አይነት ቋንቋዎች አሉ። የፈለጋችሁትን መምረጥ ትችላላችሁ ማለት ነው። ሌላው ምንድነው? እዚህ ጋር ደግሞ comment ላይ ለምሳሌ ሁሉም comment መፍቀድ ከፈለጋችሁ፣ እንደዚሁም አዲስ ያመጣው አንድ setting አለ። ለምሳሌ የሚሳደብ ሰው ምናምን እንደዚህ የማይፈለጉ comment ኦች እንዲመጡ እንዲቀሩላችሁ ከፈለጋችሁ ይሄን ሁለተኛውን መምረጥ ትችላላችሁ። እንደዚሁም እናንተ ብቻ የምታዩት comment ከፈለጋችሁም እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። ይሄን like ኣችሁን ለምሳሌ like ኣችሁ መደበቅ ከፈለጋችሁ፣ የእናንተ ቪዲዮ ላይ like ያደረገው ሰው like ኡ እንዲደበቅላችሁ ከፈለጋችሁ ደግሞ ይችን አንዴ click በማድረግ ሌሎች ሰዎች ለአንተ like ኣችሁ ማየት ትችላላችሁ። ነገር ግን ሌሎች ሰዎች ቪዲዮዎችን ከፍታችሁ ስንት like እንዳገኛችሁ ለዛ ቪዲዮ እንዲያዩት ማድረግም ትችላላችሁ ማለት ነው። Okay፣ አሁን ይሄንን አስተካክለን ጨረስን። ከዛ ደግሞ permission የሚል አለ። Permission የሚለው ላይ ከገባችሁ ደግሞ እንደምታዩት እዚህ ጋር permission ኦች ብዙ አይነት permission ኦች አይነቶች አሉ። Permission ኦቹ ለምን ይጠቅሟችኋል? እናንተ ስራ በዝቶባችሁ ለምሳሌ ጓደኛችሁ ወይም ደግሞ እናንተ ስለ ዩቲዩብ የማታውቁ ከሆነ ወይም ስለ ቻናል ላይ የተለያዩ ለምሳሌ copyright ገብቶባችሁ ሊሆን ይችላል። የተለያዩ ነገሮች አጋጥሟችሁ ከሆነ እናንተ ሰዎችን ጋብዛችሁ በእናንተ ቻናልን እንዲስተካከልላችሁ የሚፈልጉ setting ኦችን እናንተ ማስተካከል ትችላላችሁ። እነሱንም ለማድረግ invite የምትለዋን ከነካችሁ በኋላ እዚህ ጋር ብዙ አይነት አማራጮች አሉ። ኢሜል ታስገባላችሁ። Access ላይ ብዙ አይነት ናቸው። ማናጀር አለ፣ editor አለ፣ editor limit አለ፣ subtitle editor አለ፣ subtitle ብቻ፣ view editor አለ፣ view limit አለ። እነዚህ ነገሮች ማስተካከል ትችላላችሁ ማለት ነው። እኔ by default ተዋለሁኝ ስለማልፈልገው አሁን ላይ። ከዛ ደግሞ እዚህ ጋር community የሚል አለ። Community ደግሞ ምንድነው? ለምሳሌ community guidelines ላይ ህጎች ምናምን ማውጣት ከፈለጋችሁ እዚህ ጋር አሉ ማለት ነው። እነሱንም ማስተካከል ትችላላችሁ። Block ያደረጋችኋቸው link ኦች ምናምን ካሉም እዚህ ጋር አሉ ማለት ነው። Default ኡን እዚህ ጋር ማየት ትችላላችሁ ከፈለጋችሁ። ለምሳሌ comment ኡን መከልከል ከፈለጋችሁ፣ message live chat ላይ ለምሳሌ እነዚህ የሚሳደቡ ሰዎች ምናምን ካሉ እነዚህንም እዚሁ ላይ ማስቀረት ትችላላችሁ። ከዛ የመጨረሻው argument የሚል አለ ማለት ነው። እዚህ ጋር እንደምታዩት ሁሉንም ካስተካከላችሁ በኋላ save የምትለዋን አንዴ click እናደርጋታለን ማለት ነው። ከዛ በኋላ save አድርገን ከጨረስን በኋላ already አሁን ዩቲዩብ ቻናላችን በሚገባ የተስተካከለና ብር የሚሰራ የዩቲዩብ ቻናል በሚገባ ከፍተን ጨርሰናል ማለት ነው። እንኳን ደስ አላችሁ። አሁን monetization ላይ ለማየት ከፈለጋችሁ monetize ለመሆን አንድ ቻናል እንደሚታወቀው የራሱ የሆኑ መስፈርቶች አሉት። እነሱንም ለማየት monetization ወይም ደግሞ የዶላር ምልክቷን አንዴ በመግባት ማየት ትችላላችሁ። እንደምታዩት እዚህ ጋር ሌላ የሚጠበቅብን አለ። አራት መስፈርቶች አሉት። ዩቲዩብ ላይ የዩቲዩብ partner program ወይም ደግሞ ዩቲዩብ monetization አድርጋችሁ ቻናላችሁን ብር እንዲሰራላችሁ ከፈለጋችሁ ግዴታ አራት ማሟላት ያለባችሁ ህጎች አሉ። እነሱም አንደኛ 1000 subscriber መድረስ ይጠበቅባችኋል ማለት ነው። ሁለተኛው ደግሞ 4000 public watch hour፣ ማለትም ለምሳሌ አንድ ሰው የ5 ደቂቃ ቪዲዮ ቢለቅ የ5 ደቂቃ ቪዲዮ አንድ ሰው ቢያይለት 5 ደቂቃ ያቺ ትመዘገብና እንደሱ የሆነ 4000 ሰዓት እስከሚሞላ ድረስ መሆን ያ ቪዲዮ ግዴታ 4000 public watch hour ያ ቻናል ማግኘት ይጠበቅበታል ማለት ነው። ሌላው ደግሞ አሁን ሁለቱ የተጨመሩ ናቸው፣ አዲሶች ናቸው እነዚህ ማለት ነው። ሌላው two step verification code on ማድረግ አለባችሁ። Two step verification ኣችሁን on ለማድረግ ደግሞ እዚሁ ላይ አንዴ two step verification የምትለዋን turn on now የምትለዋን መንካት ትችላላችሁ። ይሄ እንዲሰራላችሁ ከፈለጋችሁም comment ላይ ጻፉልኝ፣ ትንሽ process ስላለው ማለት ነው፣ ቪዲዮ እንዳይረዝምብን። ሌላው አራተኛው ምንድነው? Active community guidelines strike። Community strike guidelines ላይ በፍጹም መላክ የለበትም ማለት ነው። እንደዚህ right ነው ይሄ የሚሆነው። እነዚህ አራቱም right ከሆኑ በሚገባ የእናንተ ዩቲዩብ ቻናል ብር መስራት ይችላል ማለት ነው። So ለዛሬ የነበረን ቆይታ ይህን ይመስል ነበረ። ቪዲዮው እንደተመቻችሁ ፈጽሞ አልጠራጠርም። ስለዚህ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe አድርጋችሁ ይዛፕ መቀላቀል ትችላላችሁ። እንደዚሁም ቪዲዮዎች ሁሉ እንዲደርሳችሁ ከፈለጋችሁ የ notification ደወል ምልክቷን ነክታችሁ all ማድረጋችሁንም እንዳትረሱ። ቪዲዮ ከተመቻችሁም like ማድረጋችሁ እንዳትረሱ። Comment ም ላይ እናንተ የምትፈልጓቸው ቪዲዮ እንዲሰራላችሁ የምትፈልጉ ቪዲዮ ካለ comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ። Bye bye።